الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على رسول الله وعلى آله وأصحابه ومن اقتفى أثره إلى يوم الدين أما بعد። ውድና የተከበራችሁ የቻናላችን ቤተሰቦች السلام عليكم ورحمة الله وبركاته። ከተከታታይ ትምህርታችን من قصص القرآن ከቁርአን ታሪኮች ወይም ደግሞ ቂሳዎች ክፍል 4 ላይ ደርሰናል ማለት ነው። በዛሬው የትምህርታችን ክፍል የምንመለከተው ታሪክ አላህ Subhanahu Wa Ta'ala በሱረቱል በቀራ ስለ ነብዩላህ ሙሳና ህዝቦቻቸው በኒ እስራኤሎች ለእኛ እንድንማርበት የተረከውን ይሆናል። አላህ Subhanahu Wa Ta'ala በሱረቱል በቀራ وإذ وعدنا موسى 40 ليلة ثم اتخذتم العجل من بعده وأنتم ظالمون ሲል በኒ እስራኤሎችን የወቀሰበትን ሁኔታ እንመለከታለን። አላህ Subhanahu Wa Ta'ala ለበኒ እስራኤሎች ሙሳንም 40 ሌሊትን በቀጠርነው ጊዜ የሆነውን አስታውሱ፣ ከዚያም ከእርሱ መሄድ በኋላ እናንተ በዳዮች ስትሆኑ ወይፈንን አምላክ አድርጋችሁ ያዛችሁ ይላል አላህ Subhanahu Wa Ta'ala። ይህ የሆነው መች ነው? እንደሚታወቀው ሙሳ አለይሂ ሰላም በበኒ እስራኤል ማህበረሰብ ውስጥ ነብይ ተደርገው የተላኩ ግለሰብ እንደነበሩ ይታወቃል። በዚያን ሰዓት የነበረው አረመኔ ራሱን ከንግስና አሳልፎ ራሱን ለጌትነት ያጨ አነ ረቡኩም አልአዕላ ማ ዐሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ሌላ ጌታ አለ እንዴ ለማለት የደፈረ እርጉም ንጉስ ሀገረ ገዥ ፊርዓውን የሚባል ነበር። ፊርዓውን በኒ እስራኤሎችን የእስራኤል ልጆችን የያዕቆብ ዝርያ ያላቸውን ጎሳዎች በባርነት ያለ አቅም ግፍ ይፈጽምባቸውና ያሰራቸው እንደነበረ ይታወቃል። ነቢዩላህ ሙሳ አለይሂ ሰላም እንደተላኩ ተውሂድን በዋነኝነት እንዲሁም በኒ እስራኤሎችን ከባርነት ነፃ የማውጣት ተልእኮ ተሰጥቷቸው ነበረ የተላኩት ማለት ነው። እናም ለብዙ ዘመናት ፊርዓውንን ከታገሉት በኋላ አላህ Subhanahu Wa Ta'ala አግዟቸው ፊርዓውን በባህር ከተከታዮቹ ጋራ ሰምጦ የጠፋበት መጨረሻ የሆነበት በኒ እስራኤሎች ሙእሚኖቹ ከሙሳ ጋራ ከፊርዓውንና ከአጋሮቹ እንዲሁም እሱ ከሚያሳድርባቸው ስቃይ ነፃ የወጡበት ታሪክ በቁርአን በተለያዩ ሱራዎች ሰፍሮ ይገኛል። ይሄም በተለያዩ የቁርአን አያዎች በሰፊው ይታወቃል። ከዚያ በኋላ ፊርዓውን ከጠፋ በኋላ በኒ እስራኤሎች ማለትም ከሙሳ ጋር ያሉ አማኞች የሚመሩበት ሐላል ከሐራም የሚለዩበት ኪታብና መጽሐፍ አልነበራቸውም። ከዚያም ሙሳን አለይሂ ሰላም አላህ Subhanahu Wa Ta'ala መመሪያ የሚሆናቸውን ኪታብ ይሰጣቸው ዘንድ አላህን እንዲጠይቁ ጥያቄ አቀረቡ ለሙሳ ማለት ነው። ከዚያም ሙሳ አለይሂ ሰላም አላህ Subhanahu Wa Ta'ala ኪታብ እንዲሰጣቸው ጠየቁ። አላህም ጥያቄያቸውን ተቀብሎ 30 ቀናት ከሰዎች ተለይተህና ተገልለህ ቀን እየጾምክ ሌሊት ኢባዳ እያደረግክ አሳልፍና 30 ቀኑ ሲያልቅ የጠየቅከውን ኪታብ እሰጥሃለሁኝ። ይህንንም ከሰዎች ተለይተህ ጡሩ ሲና የሚባለው ተራራ ላይ ብቻህን ፈጽም ሲል አዘዛቸው ማለት ነው። ይህንን ነው አላሁ Subhanahu Wa Ta'ala ወኢዝ ወዐድና ሙሳ 40 ለይላ ثم اتخذتم العجل من بعده وأنتم ظالمون የሚለው እዚህ የቁርአን አያ ላይ። ከዚያ ነብዩላህ ሙሳ 30 ቀናት ጾሙ። ከሰዎች ተገልለው በጡሩ ሲና ካሳለፉ በኋላ ያልታዘዙትን ነገር ፈጸሙ። ሲዋክ ተጠቀሙ፣ ጥርሳቸውን ፋቁ። ከዚያም አላህ Subhanahu Wa Ta'ala ሲዋክ መፈጸም አልነበረብህም፣ ጥርስህን መፋቅ አልነበረብህም፣ ስለዚህ ሌላ ተጨማሪ 10 ቀን ጨምር አላቸውና እዚህ የቁርአን አያ ላይ እንደተጠቀሰው በጥቅሉ 40 ቀን ሆነ ማለት ነው። ከዚያ እንግዲህ እሳቸው 40 ቀናትን እዚያ ባሳለፉበት ጊዜ ወንድማቸው ሃሩንን ተክተው ሂደው ስለነበረ በቀሪ ተከታዮቻቸው ላይ ሌላ ፊትና ተፈጠረ ማለት ነው። እሳቸው በሄዱበት ሁኔታ ላይ ከኋላ በቀሩ ተከታዮቻቸው ላይ ምን ተፈጠረ? ኪታቡን ይዞ የመጣው መላኢካ ጅብሪል አለይሂ ሰላም ጋልቧት የነበረችው ፈረስ የረገጠችው ቦታ ህይወት ይዘራበት ነበረ። ፈረሲቱ የረገጠችው ቦታ አፈሩ አረንጓዴ ይሆን ነበረ። ጅብሪልን የሚያቅ አንድ ሙሳ ሳሚሪ የሚባል ከበኒ እስራኤሎች ውስጥ የሆነ አንድ ግለሰብ ስለነበረ ፈረሷን ከጅብሪል ጋር አይቶ የምትረገጠዋ አፈር የተለየ ሁኔታ ሲከሰትበት ታዝቦ ፈረሷ ረግጣው የሄደችውን አፈር አንስቶ ወደ በኒ እስራኤሎች ሄደ። ሙሳ ሳሚሪ ከበኒ እስራኤሎች ጋር አብሮ የሚኖር ግን በነቢዩላህ ሙሳ ያላመነ ኒፋቅ የነበረበት ግለሰብ እንደነበረ ይነገራል። ከዚያም ነቢዩላህ ሙሳ ለበኒ እስራኤሎች 30 ቀን ቀጥረው ሂደው ስለነበረ በፈጸሙት ስህተት አላህ Subhanahu Wa Ta'ala 10 ቀን ጨምሮባቸው ስለነበረ ጊዜውን አራዝመው ከ30 ወደ 40 ቀናትን ያህል ቆዩ ማለት ነው። በዚህ ሁኔታ ላይ ሙሳ ሳሚሪ የራሱን የሆነ ተንኮል ፈጸመ። ምን አደረገ? በኒ እስራኤሎች ፊርዓውን ከሰራዊቱ ጋር በኒ እስራኤሎችን እያሳደደ መጨረሻውና በባህር መግረቅ ሲሆን ለመውጣት ምክንያት አድርገውት የነበረው ነገር በኒ እስራኤሎች መጀመሪያ ፊርዓውንን ለማታለል ሰርግ አለብን፣ ለሰርግ በጧት እንወጣለን በማለት በሰርግ ምክንያት በጧት ወጥተው ከተለያዩ የፊርዓውን ጎሳዎች ጌጣጌጦችን፣ ወርቆችን፣ ሀብሎችን ተውሰው ስለነበረ የወጡት ለማስመሰል ማለት ነው። በዚህ ጉዟቸው ላይ የፊርዓውን መጨረሻም ሆኖ እነሱም ወጥተው ስለቀሩ በተውሶ ይዘውት የነበረው የቂብጢዮች ጌጣጌጥ ወርቁ፣ ብሩ በእጃቸው ላይ ስለነበረ ለበኒ እስራኤሎች ከፊርዓውን ሰዎች የያዝነው በትውስጥ የወሰድነው ጌጣጌጥ ለኛ ስለማይበቃልን አንድ ጉድጓድ ቆፍሩና እዚያ ጉድጓድ ላይ አስቀምጡት። ከዚያም ሙሳ ሲመለስ የራሱን እይታ ይፈርዳል አላቸው። እነሱም እውነት መሰላቸውና ይህንን አደረጉ። ከዚያም ጉድጓድ ላይ የተጣለውን ጌጣጌጥ ብሩን፣ ወርቁን አቀለጠና አቅላጭ ስለነበረ በወይፈን ቅርጽ ወይፈን ሰራ ማለት ነው። ከዛም ከጅብሪል ፈረስ እግር የያዘውን አፈር እዚያ አቀለጠው፣ በወይፈን ቅርጽ ሰራው። ወርቅ ላይ ሲያደርግበት ድምጽ አሰማ ማለት ነው። የተዋበ የሚያምር በብርና በወርቅ የተሰራ ቅርጽ ያለው ውስጡ ላይ ያንን የፈረሲቱን እግር አፈር ሲጥልበት ድምጽ የሚያሰማ ነገር ሆነ። ከዚያም ምን ቢላቸው ጥሩ ነው? ሀዛ ኢላሁኩም ወኢላሁ ሙሳ ፈነሲ፣ ይህ የእናንተም የሙሳም ጌታ ነው። ሙሳ ጌታው ያለበት ቦታ ጠፍቶት እሱን ፍለጋ ነው የሄደው። ወኸረጀ የጥሉቡሁ፣ ስለዚህ ኑ ጌታችንን እናምልክ ሲል ከቀጥተኛው ኢስላም ከተውሂዳቸው ወደ ባዕድ አምልኮ ወደ ኩፍር ጠራቸው ማለት ነው። ከዛ በኋላ ሙሳ ኪታባቸውን ከጌታቸው ተቀብለው ተውራትን ማለት ነው። ተውራትን በሉህ ላይ ተጽፎ ነበረ አላህ Subhanahu Wa Ta'ala የሰጣቸውና ጌታቸውን አናግረው አላህን አናግረው ከሊሙላህ ይባላሉ ሙሳ እንደሚታወቀው ተውራት ተሰጥቷቸው ተውራትን ይዘው መጡ። ሲመጡ አብዛኛው ማህበረሰብ አብዛኛው ተከታያቸው ከፍሮና ክዶ ተከታይ ነኝ በሚል አንድ ግለሰብ ምክንያት በተቀረጸ ጣዖት ኢባዳ ወድቆ ሲመለከቱ ሙሳ አዘኑ፣ ተናደዱ። ኪታቡንም በቆማቸው ለቀቁት፣ ወረወሩት። ከዚያም ኪታቡ ማለትም ሉሁ ተሰበረ ይላሉ። ከዛ ምን ተፈጠረ? ሙሳ ጌታቸውን ጠየቁ። ثم عفونا عنكم من بعد ذلك لعلكم تشكرون እንደሚለው ቁርአን። ከዚያም ከዚህ በኋላ እናንተ ታመሰግኑ ዘንድ ከእናንተ ለእናንተ ምህረት አደረግን ይላል አላህ Subhanahu Wa Ta'ala። ከዚያ አላህ Subhanahu Wa Ta'ala ይቅር አላቸው፣ አውፉ አላቸው። እነሱም ተመለሱ። ነገር ግን ለመመለስ አላህ ተውበታቸውን ሊቀበላቸው ዘንዳ አንድ ቅድመ ሁኔታ አድርጎ ነበር ለተውበታቸው። እሱንም በዚህኛው የቁርአን አያ አላህ ይጠቅሰዋል። ወኢዝ ቃለ ሙሳ ሊቀውሚሂ ያ ቀውሚ إنكم ظلمتم أنفسكم باتخاذكم العجل فتوبوا إلى بارئكم فاقتلوا أنفسكم ذلكم خير لكم عند بارئكم فتاب عليكم إنه هو التواب الرحيم ይላል አላህ Subhanahu Wa Ta'ala። ትርጉም ሙሳም ለህዝቦቹ ህዝቦች ሆይ እናንተ ወይፈንን አምላክ አድርጋችሁ በመያዛችሁ ነፍሶቻችሁን በድላችኋል። ወደ ፈጣሪያችሁም ተመለሱ፣ ነፍሶቻችሁንም ግደሉ፣ ያሃችሁ በፈጣሪያችሁ ዘንድ ለእናንተ በላጭ ነው ባለ ጊዜ አስታውስ። በእናንተም ላይ ጸጸትን በመቀበል ማለትም ተውበታችሁን በመቀበል ተመለሰላችሁ፣ እነሆ እርሱ ጸጸትን ተቀባይ አዛኝ ነውና ይላል። ከዛ በኋላ ለተውበታቸው በዚህ የቁርአን አያ እንደተጠቀሰው ፈቅቱሉ አንፉሰኩም ተባሉ። ራሳችሁን ግደሉ ማለትም ተጋደሉ እስበሳችሁ። ዛሬ በዚህ ኡማ አንድ ሰው ወንጀል ከሰራ ወንጀሉ በይነሁ ወበይነ ረቢህ በሱና በጌታው መካከል ከሆነ ተውበት የሱ አማራጭ ነው። ለመተውበት ሸርጡ በጣም ቀላል ነው። ከዚያ ወንጀል መውጣት፣ ወደፊት በዛ ወንጀል ላይ ላለመመለስ መወሰን፣ እንዲሁም መጸጸት የሚሉት ናቸው። ምናልባት ወንጀሉ ከሰዎች ሐቅ ጋር የሚነካካ ከሆነ የሰዎችን ሐቅ መመለስ፣ የማይመለስ ከሆነ ይቅርታቸውን አውፍታቸውን መጠየቅ ናቸው። በዚያ ዘመን ለበኒ እስራኤሎች ግን ይህንን ወንጀል ሰርተው አላህ Subhanahu Wa Ta'ala ተውበታቸውን እንዲቀበላችሁ ከፈለጋችሁ እርስ ተጋደሉ አላቸው። ከዚያም በአንድ ሜዳ ላይ ወጡ። በአንድ ሜዳ ላይ ከወጡ በኋላ ሰይፍ ተማዘው በመጥረቢያውም በዱላውም በብትሩም እንዲጨፋጨፉ ቢደረግም አባትና ልጅ፣ ወንድምና ወንድም፣ አጎትና የአጎት ልጅ እየተያዩ አንዱ ወደ ሌላው መሰንዘር አቃታቸው። ኧረ ምን ይሻለናል ሲሉ ሙሳን ጠየቁ። ሙሳም ዱዓ አደረጉ። አላህ Subhanahu Wa Ta'ala ጥቁር ዳመና አመጣና ማን ወደ ማን እንደሚሰነዝር እንዳያውቅ በዳመና ሸፈናቸው። ከዚያም ለግማሽ ቀን ያህል ተጋደሉ ስበሳቸው ማን ወደ ማን እንደሚሰነዝር አይታወቅም። ሙሳ አለቀሱ፣ ወደ ጌታቸው ዱዓ አደረጉ። አልበቂያ አልበቂያ፣ ኧረ የተወሰኑትን አስቀርልኝ ጌታዬ፣ በኒ እስራኤሎች አለቁ ብለው አላህን ጠየቁ። አላህም ጥሪያቸውን ሰማቸው፣ ዳመናውን አነሳላቸው፣ ይበቃችኋልም የሚል መመሪያ ከአላህ ወደ ሙሳ ወረደ። ሙሳም እንዳቆሙ ነገሯቸው። ከዛ የሞተው ሰው ሲቆጠር ከ70,000 በልጦ ተገኘ። ከ70,000 በላይ በኒ እስራኤሎች ሙተዋል። ሙሳ አዘኑ። ከዚያም አላሁ Subhanahu Wa Ta'ala ለነብዩላህ ሙሳ አለይሂ ሰላም ገዳይንም ተገዳይንም ሸሂድ ባደርግልህና ሁሎችንም አውፉ ብላቸው ይህ አያስደስትህም ወይ አላቸው። ሙሳም ተቀበሉ። ከዚያ ሟቾቹም ገዳዮቹም በህይወት ያሉትም በአላህ Subhanahu Wa Ta'ala ይቅርታ ውስጥ ሆኑ ማለት ነው። በዚህ መልኩ ለፈጸሙት ስህተት እና ወንጀል አላህ Subhanahu Wa Ta'ala የስህተታቸውን የወንጀላቸውን ማካካሻ እጅግ ከባድ የራስን በራስ የማጥፋት ሂደት አላህ Subhanahu Wa Ta'ala ደንግጎባቸው እንደነበረ ከዚህ የቁርአን አያ እንማራለን ማለት ነው። እንደሚታወቀው አላህ Subhanahu Wa Ta'ala ብዙ ቂሳዎችንና ታሪኮችን በዚህ የቁርአን አያ የሚተርከው እኛ በዚህ ዘመን ያለን ሰዎች ከእንዲህ አይነት ታሪክ ጋር ራሳችንን አዛምደን እንድንማርባቸው ነው። ኩፍር በአላህ Subhanahu Wa Ta'ala መካድ ምን ያህል አስከፊ ወንጀል እንደሆነ፣ ይህ ኡማ ዲኑ እጅግ በጣም ገራገርና ምቹ እንደሆነ፣ ያለፉት ህዝቦች ወንጀል ሰርተው ከወንጀላቸው ለመመለስ እንኳን ሲወስኑ እንዲሁ በመጸጸትና ከወንጀሉ በመራቅ ብቻ ሳይሆን አንዱ አንዱን እስከ ማጥፋት ሁሉ ይደርሱ እንደነበረ፣ ሸሪዓቸው በዚህ መልኩ ከኛ ጋር ልዩ እንደነበረ፣ የኛ ግን ምቹና ገራገር መሆኑንም ከዚህ ታሪክ መታዘብና መማር እንችላለን ማለት ነው። ውድና የተከበራችሁ የዚህ YouTube channel ተከታታይ ወገኖች፣ من قصص القرآن ከቁርአን ቂሳዎች ዛሬ አራተኛውን ክፍል በዚህ መልኩ ለማቅረብ ችያለሁ። በቀጣይ ከላይ ማለትም ከሱረቱል በቀራ በቅደም ተከተል አያዎቹን እየተከተልኩኝ እንደ አይነት ታሪኮችን ለማቅረብ እወዳለሁ። Subscribe እያደረጋችሁ ቤተሰቡ ነው። ሐሳብ አስተያየታችሁን አስቀምጡ። والسلام عليكم ورحمة الله وبركاته።